በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን፣ ይህንን ዓመት፣ ይህንን ዘመን፣ ይህን ብርሃን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ታላቅ ቡራኬ የሚል ነው። ኦሪት ዘኍልቍ ምዕራፍ 6 ቁጥር 22 ጀምሮ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። እንዲሁ ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን፣ እንገዛልሃለን፣ በልባችን ጉልበት ተንበርክከን እንሰግድልሃለን። አምልኮት ገንዘብህ ነው። ውዳሴ፣ ስግደት፣ በረከት ገንዘብህ ነው። ቅዱስ መባል፣ ቡሩክ መባል፣ አንድ አምላክ መባል ገንዘብህ ነው። በእውነት እናመሰግንሃለን። በቸርነትህ በምሕረትህ ታላቅነት በውድ ዋጋ የገዛህን ከጨለማ ከሞት መንደር ከመቃብር ሰፈር ከዲያብሎስ ግዛት አጋንንትም ከሚያዙበት ስፍራ ሁሉ በቸርነትህ ያወጣህን በዘይትህ ቀብተህ ያከበርከን በልጅነት በክህነት ከፍ ከፍ ያደረግከን እግዚአብሔር በእውነት እናመሰግንሃለን። ጌታ እግዚአብሔር ሆይ እንደ ቸርነትህ የሚወዛወዘውን ይህንን ዘመን ምሰሶ የማይጨበጠውን ይህንን ወራት አንተ የምንጨብጥህ የምንማጸንህ የምንይዝህ ድል የምናደርግብህ ምስጢር ሆነህ እናሸንፈው ዘንድ ድል እንነሳው ዘንድ ስለረዳህን በእውነት እናመሰግንሃለን። ምስጋና የሚገባህን አንተን እናመሰግናለን። ነፃ አውጪ ብሩክና አዳኝ የሚሆን ስምህንም እንጠራለን። የሁሉ ጌታ እግዚአብሔር ሆይ ነገስታት ሁሉ አፈር ትቢያ ይሆናሉ። ጥበበኞች ሁሉ መላእክተው ይሞታሉ። ባለገንዘቦችም በፍጹም ድህነት ወደ መቃብር ይወርዳሉ። አንተ ግን ንጉሥ ነህ። አንተ ግን ባለጠጋ ነህ። አንተ ግን ጠቢብ ነህ። አንተ ግን ሞት የለብህም። አንተ ግን ለዘላለም ነዋሪ ነህ። በእውነት ጌታ ሆይ እናመሰግንሃለን። የማናስተውለውን መንገድ ስላየህልን፣ አስፈሪ ቀኖችን ከፊት ቀድመ አይዟችሁ ብለህ ስለመራህን፣ ኪሳራችንን ሁሉ ስለካስክልን፣ ጉድለታችንን ስለሞላህልን፣ ልጆቼ ወዳጆቼ ብለህ በፍቅር ድምፅ ስላናገርከን ምስጋና እናቀርብልሃለን። የተወደድክ ጌታ እግዚአብሔር ሆይ ያደፈው ልብሳችንን ስላወለክልን፣ ነጩን ሸማ ስለደረብክልን፣ ጽድቅህን ስለጻፍክልን፣ የማይገባንን ይቅርታ ስለሰጠህን ልባዊ ምስጋና እናቀርብልሃለን። አቤቱ ጌታ ሆይ አሁንም መባረክን ባርከን። አበውን በባረክበት በረከት፣ ነቢያትን በባረክበት በረከት፣ ሐዋርያትን በባረክበት በረከት፣ ሊቃውንትን በባረክበት በረከት፣ ደናግል መነኮሳትን በባረክበት በረከት፣ ዘማሪያንን መዘምራንን በባረክበት በረከት አቤቱ ባርከን። ያንተ በረከት ፍጹምም የምትሆን ረድኤት የማትሸነፍም ይቅርታ ከእኛ ጋር ትሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ዓመቱም በስምህ የተከፈተ ይሁን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ታላቅ ቡራኬ የሚል ነው። እግዚአብሔር አምላክ የሚባርክ አምላክ ነው። እግዚአብሔር ልጆቹን በመባረክም የሚደሰት አምላክ ነው። እግዚአብሔር አምላክ በዘመናት ሁሉ በስሙ የተጠሩትን እንደ ፈቃዱ የሄዱትን እርሱን ብለው ለዓለም ጀርባቸውን የሰጡትን ሁሉ ባርኳል። የእግዚአብሔር በረከት ከዚያን ጊዜ ጀምሮ እስከ አሁን ድረስ ይሰራል። የእግዚአብሔር በረከት ምድረ በዳውን ለምለም ደረቁንም እርጥብ ያደርጋል። የእግዚአብሔር በረከት የጨነገፈውን ምድር ባለ ፍሬ፣ ብቸኞችን ብዙ፣ የዘሩትን ባለ ዘለላ የሚያደርግ ነው። የእግዚአብሔር በረከት ነፍስና ስጋን የሚያበለጽግ ነው። የእግዚአብሔር በረከት አምነው የሚቀበሉትን የሚያረካ ነው። ሀብት ይዘው የወጡ ያልቅባቸዋል፣ በረከት የያዙ ግን አያልቅባቸውም። እግዚአብሔር አምላክ በቡራኬ አማካኝነት በረከትን ያስተላልፋል። እርሱ ለመባረክ የአባቶችን አፍ፣ የወላጆችን አንደበት፣ የመምህራንን ምላስ ይጠቀማል። ስንባርክ እግዚአብሔር ይባርካል። ስንመርቅ እግዚአብሔር ያትምበታል። እግዚአብሔር ከአፋችን ጋር ይሰራል። እንደ ፈቃዱ ስንኖር፣ ለእርሱ ብቻ ስንቀና እንኳን የባረክነውን በረከት አይደለም ያስተላለፍነውንም ቅጣት እግዚአብሔር ያጸናል። ኤልያስ እስራኤል ዝናብ እንድታጣ ሰማይ ጠልን ምድር ፍሬን እንዲከለክሉ ሲገዝት እግዚአብሔር ከኤልያስ ቃል ጋር ተስማምቷል። ምክንያቱም ኤልያስ ይህንን ያደረገው በቂምና በቀል አይደለም። ኤልያስ ይህንን ያደረገው ለእግዚአብሔር ቀንቶ ነው። መልአኩ ቅዱስ ገብርኤል ለዘካርያስ የምስራች ሊነግር መጣ። ዘካርያስ ባለማመኑ ምክንያት ዮሐንስ ተጸንሶ እስኪወለድ ድረስ ዲዳ እንዲሆን አደረገው። እግዚአብሔር ከመልአኩ ከቅዱስ ገብርኤል ቃል ጋር ተስማምቷል። መልአኩ ቅዱስ ገብርኤል የዙፋን ባለሟል፣ በእግዚአብሔር ፊት የሚቆም ከዋነኞቹ አንዱ የሆነ ትልቅ መልአክ ነው። ይህንን ያደረገው ለክብሩ ቀንቶ ሳይሆን ይህንን ያደረገው እግዚአብሔር አማን አማን ብሎ የተናገረውን አማን አማን ብለን እንድንቀበል ሊያስተምረን ነው። ስለዚህ እግዚአብሔር ከመልአኩ ቅጣት ጋር ተስማምቷል። እግዚአብሔር አምላክ ከቅዱሳን ቅጣት ጋራ የሚስማማ፣ ከቅዱሳን ብይን ጋራ የሚስማማ ከሆነ ምሕረት ገንዘቡ የሆነ ይቅርታው ለሺህ ትውልድ የሆነ እግዚአብሔር ከቡራኬያቸው ጋራ ከምርቃታቸው ጋራ ይስማማል። አንደበት ትልቅ ኃይል ነው የምንለው ለዚህ ነው። እግዚአብሔር በአንደበት የሺህ ዘመን በረከትን ያስተላልፋል። በአንደበት እግዚአብሔር ትውልድ የሚያጭደውን በረከት ያስተላልፋል። አዎ እግዚአብሔር ሕዝቡን በመባረክ የሚደሰት አምላክ ነው። የእግዚአብሔር ሕዝብ መባረክ አለበት። መላው መጽሐፍ ቅዱስን ስናነብ ስለ በረከት ነው የሚያወራው። ብሉይ ኪዳንን ስናነብ እስራኤል በረከተ ሥጋን እንደወረሱ፣ ሐዲስ ኪዳንን ስናነብ ደግሞ ሰማያዊ በረከትን ቤተ ክርስቲያን እንደወረሰች እናነባለን። ስለዚህ መላው መጽሐፍ ቅዱስ ስለ በረከት የሚናገር ነው። የመጨረሻውን ቀን ፍርድም ስንመለከት ጌታ በቀኙ ጻድቃንን በግራው ኃጥአንን አቁሞ በረከትና እርግማንን ያስተላልፋል። በቀኙ ያሉትን በበረከተ ገሪዛን በለምለሙ በረከት ይባርካቸዋል። በግራው ያሉትን አመፀኞች ደግሞ በመርገመ ጌባል በደረቁ እርግማን ይረግማቸዋል። ስለዚህ ይህቺ ዓለም የምትጨርስበት የመጨረሻው ድምፅ በረከትና እርግማን ነው። በረከትና እርግማን ትውልድን የመቆጣጠር አቅም አላቸው። ከቤተሰብ ከወረስነው ሀብት ንብረት የወረስነው ምርቃት ይበልጣል። በበረከትና በምርቃት የሚያምኑ ሁሉ ከፍ ብለዋል። ሀብት ብንወርስ ያልቃል። ሀብት ብንወርስ ጠላት ያተርፋል። ሀብት ብንወርስ ሰላም አይሰጥም። ምርቃትና በረከትን ግን ብንወርስ የማይጠፋ ደስታን እናገኛለን። ምርቃትና በረከት የሚገኘው ደስ ከማሰኘት ውስጥ፣ ቀና ከመሆን ውስጥ ነው። የሚባርክም የሚባረክም ሁለቱም ለእግዚአብሔር ያደሩ መሆን አለባቸው። የሚባርከው በእግዚአብሔር ካላመነ ሊባርክ አይችልም። ከእግዚአብሔር ጋር የበረከት ኑሮን ያልተለማመደ ሰው ሊባርክ አይችልም። አንደበቱ የሥላሴ አንደበት ያልሆነ ሰው ሊባርክ አይችልም። የሚባረክም ደግሞ በእግዚአብሔር ካላመነ፣ መልካም ካላደረገ ሊባረክ አይችልም። ክፉ ልጆችም ርስትን የመውረስ መብት አላቸው። ከርስት ያለመነቀል መብት አላቸው። ቡራኬና ምርቃት ግን እንደዚህ አይደለም። የመታዘዝ የበላዮቻችንን ደስ የማሰኘት ውጤት ነው። የእግዚአብሔር ሕዝብ ወደ እግዚአብሔር ቤት መጥቶ ይዞት የሚሄደው የመጨረሻው ነገር ምንድን ነው ካልን ቡራኬ ነው። ይሄንን ቡራኬ እግዚአብሔር ለአሮንና ለልጆቹ ለብሉይ ኪዳን ካህናትና ሊቃነ ካህናት አስጠናቸው። ቤተ ክርስቲያን በመባረክ የምታምን ቤተ ክርስቲያን ናት። የበረከት አምላክ ሙሽራ ስለሆነች፣ የእግዚአብሔር ርስት ስለሆነች፣ ክርስቶስ በደሙ የገዛት ስለሆነች፣ ሰማያዊና ምድራዊ በረከት የሚገኝባት ስለሆነች ቤተ ክርስቲያን በበረከት ታምናለች። ካህናቱ መስቀል ሲያሳልሙን የሚናገሩት ነገር አለ። ብዙ ጊዜ በግዕዝ ስለሚናገሩ አንሰማው አናስተውለው ይሆናል። ነገር ግን ኦሪት ዘኍልቍ ምዕራፍ 6 ቁጥር 24 ላይ ያለውን ቃል እየተናገሩ ነው የሚባርኩን። እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ እያሉ ነው መስቀል የሚያሳልሙት። ስለዚህ የካህናቱ ቡራኬ መጽሐፍ ቅዱሳዊ ነው። የካህናቱ ቡራኬ እግዚአብሔር ባርኩበት ብሎ በአፉ የተናገረው ቡራኬ ነው። ይህ ብቻ አይደለም። ሰርሆተ ሕዝብ ሊደረግ ሲል የሕዝብ መሰናበቻ ጸሎት ሲደረግ በቡራኬ ነው። ስለዚህ ካህኑ ወይም ጳጳሱ አቤቱ ሕዝብህን አድን ርስትህንም ባርክ፣ አቤቱ ሕዝብህን አድን ርስትህንም ባርክ፣ አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘለዓለሙም ድረስ ከፍ ከፍ አድርጋቸው ይላል። ይሄ ቡራኬ ያለው በመዝሙር 27 ላይ ነው። ይሄ ብቻ አይደለም፣ በጳውሎስ በረከትም ይባርካሉ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ኅብረት ከሁላችን ጋር ይሁን ይላሉ። ስለዚህ ቤተ ክርስቲያንና የቤተ ክርስቲያን አባቶች ይባርካሉ። የሚባርኩትም እንደ እግዚአብሔር ቃል ነው። ይሄ ብቻ አይደለም፣ ብዙ ቡራኬዎች አሉ። ካህኑ ካህኑን ሲባርከው በረከተ ጴጥሮስ በአንተ ላይ ይደር ይላል። በረከተ ጳውሎስ በአንተ ላይ ይደር ብሎ ሰባኪውን ይባርካል። በረከተ እስጢፋኖስ በአንተ ላይ ይደር ብሎ ዲያቆኑን ይባርካል። እግዚአብሔር ይባርካችሁ በማለት ምዕመናንን ይባርካል። እጁን ጭኖ ይባርካል። እጁን ፊታቸው ላይ አድርጎ ይባርካል። ቤተ ክርስቲያን ቡራኬን ከአንብሮተ እድ ጋራ፣ ቡራኬን እጅ ከመጫን ጋራ በየቀኑ ትሰጣለች። ይሄ ነው የምዕመናን ሀብት። ይሄ ነው የክርስቲያኖች ደስታ። ይሄ ነው ተሸክመን የምንገባው የእግዚአብሔር ብልጥግና። ቤተ ክርስቲያን በቡራኬ ታምናለች። ስለዚህ ምዕመናን ለመባረክ ወደ አባቶች ይመጣሉ። ባርኩኝ ይላሉ። እነርሱም እግዚአብሔር ይባርክህ ይላሉ። የሚባርኩት በእግዚአብሔር ስም ነው። በካህኑ ቅንነትና ጠማማነት ሳይሆን የሚባርከው የእግዚአብሔር ስም ነው። እግዚአብሔር ይባርክህ ይጠብቅህ፣ እግዚአብሔር ፊቱን ያብራልህ ይራራልህም ነው የሚለው ካህኑ። አዎ ቤተ ክርስቲያን ቤተ በረከት ነች። በቤተ ክርስቲያን በረከት እናገኛለን። ሸክማችን ቀሎ የምንመለሰው፣ ጥያቄያችን ተፈቶ የምንመለሰው፣ በባዶነት መጥተን በሙላት የምንመለሰው በበረከት ነው። በረከት ማለት በረጅሙ የክርስትና ጉዞ ላይ ድጋፋችን ነው፣ ምርኩዛችን ነው። ወደ አነሳነው የመጽሐፍ ቅዱስ ክፍል ስንገባ እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለአሮንና ለልጆቹ ንገራቸው፣ የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው። ልብ አድርጉ። የእግዚአብሔር ሰዎች፣ የእግዚአብሔር አገልጋዮች ከሚያከናውኗቸው መንፈሳዊ ተግባራት አንዱ ቡራኬ ነው። በቡራኬ ሕዝቡን ይቀበላሉ፣ በቡራኬ ይሸኛሉ። ይሄ የነፍስ ልምላሜን የአጥንት ጠገንን የሚያመጣ ነው። እንኳን ቡራኬ ይቅርና መልካም ቃል እንኳ ሰዎችን የሚያነሳሳ ነው። የሞት ጠረንን የሲኦል ድምፅን የሚያጠፋ ነው። በእግዚአብሔር ስም የሚደረግ ቡራኬ ግዳጅ የሚፈጽም ነው። በእግዚአብሔር ስም የሚደረግ ቡራኬ ነፍስን የሚያለመልም ነው። አጥንትን የሚጠግን ነው። ስጋን የሚያነቃቃ ነው። መንፈስን ባለ ትንሣኤ የሚያደርግ ነው። ስትባርኳቸው እንዲህ በሉ። እግዚአብሔር መባረክ የሚፈልግ አምላክ ነው። የሚባርከው ደግሞ በአገልጋዮቹ በኩል ነው። እግዚአብሔር የመባረክ ፍላጎት አለው። ልብ አድርጉ። ይህ አምላክ እንደዚህ ብላችሁ ብትባርኩ እኔ እባርካለሁ፣ እኔ እቀበላለሁ። እናንተ ስትናገሩ እኔ እዘግናለሁ፣ እናንተ ስትመኙ እኔ እፈጽማለሁ አለ። ስለዚህ በዚህ ክፍል ላይ የምናገኘው ቡራኬ ትልቅ ቡራኬ ነው። ይሄ ቡራኬ ከእግዚአብሔር አፍ የወጣ ቡራኬ ነው። እንደዚህ ተብሎ የተባረከ በረከትም የማይነጥፍ ነው። እንደዚህ ተብሎ የተባረከ በረከትም የማይወድቅ ነው። እግዚአብሔር እንደዚህ ብላችሁ ባርኩ ስላለ በዚህ ቡራኬ ዛሬም ስንባርክ ዛሬም ስንባረክ ታላቅ ጸጋ ታላቅ ምሕረት እናገኛለን።
አሮንና ልጆቹ ለክህነት በእግዚአብሔር የተጠሩ ናቸው። እግዚአብሔር እስራኤልን ወደ ከነዓን ጠራ። እግዚአብሔር አሮንና ልጆቹን ደግሞ ለክህነት ጠራ። እግዚአብሔር ለመዳን ይጠራል ሁሉንም። እግዚአብሔር ለክህነት ይጠራል የተመረጡትን። አሮንና ልጆቹ የመቅደሱ የቅድስተ ቅዱሳኑ አገልጋዮች ነበሩ። እንዲህ በላቸው፣ እንዲህ ብለው ይባርኩ፣ እንዲህ ብለው ሲባርኩ እኔ እግዚአብሔር አጸነዋለሁ፣ እኔ እግዚአብሔር እፈጽመዋለሁ አለ። እግዚአብሔር ይባርክህ ይጠብቅህም። እግዚአብሔር ፊቱን ያብራልህ ይራራልህም። እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። ልብ አድርጉ። በግለሰብ ስም የሚተላለፍ ቡራኬ ነው። ቡራኬው ግን የሚተላለፈው ለእስራኤል ሕዝብ ነው። እግዚአብሔር በግለሰብ ሕዝብን በሕዝብ ደግሞ ግለሰብን እንደሚባርክ ማሳያ ነው። እግዚአብሔር መላውን እስራኤል እንደ አንድ ሕዝብ ነው የሚያውቀው። እግዚአብሔር መላውን ቤተ ክርስቲያን እንደ አንድ አካል ነው የሚያውቀው። እግዚአብሔር በአንድነት ሲያውቀን እኛ እንዳንለያይ መጠንቀቅ አለብን። ስለዚህም በረከት እንዲተላለፍ በዋናነት አንድነት ወሳኝ ነው። ባልና ሚስት ወደ ጋብቻ ሲመጡ ቀድሞ ያልነበራቸውን በረከት ያገኛሉ። ጣሳ ሳይኖራቸው የተጋቡ ባለብዙ ርስት ይሆናሉ። የመኝታ ልብስ ሳይኖራቸው የተጋቡ ባለብዙ ሕንፃዎች ይሆናሉ። እግዚአብሔር ኅብረትን ይባርካል። ኅብረቱ ሲፈታ ደግሞ ሀብቱ ይባክናል፣ ርስቱ ይባክናል። ምክንያቱም ለአንድነት የተሰጠ በረከት አንድነቱ እስካለ የሚጸና ነው። አዎ እግዚአብሔር አንድ ስንሆን ይባርካል። ሀገር እንዲባረክ አንድ መሆን አለብን። አገልግሎት እንዲባረክ አንድ መሆን አለብን። ልጆቻችን እንዲባረኩ ባልና ሚስት አንድ መሆን ያስፈልጋቸዋል። ቡራኬውን አሁንም ስንመለከት ምስጢረ ሥላሴን የሚገልጥ ነው። ትምህርተ ሥላሴን የሚያብራራ ነው። ሶስት ጊዜ እግዚአብሔር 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 ይላል። እግዚአብሔር ይባርክህ ይጠብቅህ፣ እግዚአብሔር ፊቱን ያብራል ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ ይላል። ስለዚህም ሶስት ጊዜ እግዚአብሔር መባሉ እግዚአብሔር በሶስት አካላት በአንድ አምላክነት የተገለጠ መሆኑን፣ በሶስት ስሞች በአንድ ህላዌ የሚኖር መሆኑን ማሳያ ነው። ትምህርተ ሥላሴ በሐዲስ ኪዳን ተብራራ እንጂ አልጀመረም። በብሉይ ኪዳን ሊረዱት በሚችሉት መጠን እግዚአብሔር ሥላሴነቱን ሶስትነቱን ገልጧል። ቡራኬውን ስናየው ሲዘረዘር በውስጡ ስድስት ቡራኬዎች አሉ። ይሄ 12ቱ የእስራኤል ልጆች ሁለት ሁለት እየሆኑ የሚቀበሉት ነው። እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። ቡራኬውን ስንዘረዝረው የመጀመሪያው እግዚአብሔር ይባርካል፣ ሁለተኛ እግዚአብሔር ይጠብቃል፣ ሶስተኛ እግዚአብሔር ፊቱን ያበራል፣ አራተኛ እግዚአብሔር ይራራል፣ አምስተኛ እግዚአብሔር ፊቱን ወደኛ ያነሳል፣ ስድስተኛ እግዚአብሔር ሰላምን ይሰጣል። እግዚአብሔር ይባርካል። እግዚአብሔር ዓመትን ይባርካል። እግዚአብሔር ግለሰብን ይባርካል። እግዚአብሔር ሕዝብን ይባርካል። እግዚአብሔር ሕፃናትን ይባርካል። እግዚአብሔር ሀገርን ይባርካል። እግዚአብሔር ራእይን ይባርካል። እግዚአብሔር እርሻን ይባርካል። እግዚአብሔር ውጥንን ይባርካል። እግዚአብሔር ጋብቻን ይባርካል። እግዚአብሔር ያልባረከው ነገር አይለማም።
እግዚአብሔር ያልባረከው ነገር ደስታ የለውም። እግዚአብሔር ያልባረከው ነገር ዕድሜው አጭር ነው። እግዚአብሔር ያልባረከው ነገር አያግባባም። እግዚአብሔር ያልባረከው ነገር ለነገ አይተርፍም። እግዚአብሔር በነፍስና በስጋ ይባርካል። የስጋም ፈጣሪ የነፍስም ፈጣሪ እርሱ ነው። ለዚህ ነው ሲሳየነ ዘለለ ዕለትነ ሀበነ ዮም፣ የዕለት እንጀራችንን ዛሬ ስጠን እንላለን። የዕለት እንጀራችንን ለሆዳችን፣ የዕለት ቃልህን ለነፍሳችን ስጠን ማለታችን ነው። በነፍስና በስጋ የሚንከባከበን እግዚአብሔር ነው። ለስጋችን እንጀራን ለነፍሳችን ቃሉን የሚሰጥ እግዚአብሔር ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ አለ። እንጀራ አያስፈልግም አላለም። እንጀራ ብቻውን ግን መኖርን ሙሉ አያደርግም አለ። መኖር ሙሉ እንዲሆን እንጀራና ቃሉ ያስፈልጋሉ። የእንጀራን ያህል ቃሉ ያስፈልገናል። በቀን 3 ጊዜ የምንበላ ከሆነ በቀን 3 ጊዜ ቃለ እግዚአብሔር መስማት አለብን ማለት ነው። እግዚአብሔር ይባርክህ። እግዚአብሔር ይባርካል። እግዚአብሔር በስጋ እንዲባርካችሁ፣ በነፍስ እንዲባርካችሁ፣ በሀብት እንዲባርካችሁ፣ በጤና እንዲባርካችሁ፣ በፍቅር እንዲባርካችሁ መለመን ይቻላል። ምክንያቱም ሁሉ የሚገኘው ከእግዚአብሔር ነው። ሁሉ የሚገኝበትን አምላክ ጌታ ሆይ ባርከኝ ማለት ትችላላችሁ። በረከትን ስትለምኑ ለሌላው የምሰጠውን፣ ለድሃ የማካፍለውን፣ ከምወዳቸው ጋር በፍቅር የምበላውን በረከት ስጠኝ ማለት አለባችሁ። እግዚአብሔር ይባርካል። ብዙ እግዚአብሔር የባረካቸው ሰዎች አሉ። ይትባረክ እንደ አብርሃም እንላለን። እንደ አብርሃም መባረክ፣ እንግዳ መቀበል፣ እንደ ይስሐቅ መባረክ፣ ተከልሎ መኖር፣ እንደ ያዕቆብ መባረክ፣ ከመከራ ውስጥ ትርፍ ማግኘት። እግዚአብሔር ይባርካል። እግዚአብሔር የባረካቸው ለትውልድ የሚተርፍ ነገር ሰርተው ሂደዋል። እግዚአብሔር የባረካቸው ሰዎች ጋር አብረን ስንቀመጥ እንኳ ደስታ ይሰማናል። የልቡና ነፃነት ይሰማናል። ኀፍረታችንን እንደሚሸፍኑልን ይሰማናል። አናፍራቸውም። እግዚአብሔር ይባርካል። አብርሃምን እግዚአብሔር እባርካለሁ ለበረከትም አደርግሃለሁ አለ። እግዚአብሔር ይባርከንና ለበረከት ያደርገናል። እግዚአብሔር እኛም ብቻ አይደለም የሚባርከው፣ በእኛ በኩል ሌሎችንም ይባርካል። የእግዚአብሔር በረከት ማስተላለፊያዎች መሆን አለብን። ቧንቧው በትክክል እንዲያስተላልፍ ንጹሕ መሆን አለበት። አሸንዳው በትክክል እንዲያስተላልፍ ንጹሕ መሆን አለበት። ንጹሕ ልቡና በረከትን ለማስተላለፍ ይረዳል። ብዙዎቻችን ለሌሎች በረከት ለመሆን ያቃተን ለምንድን ነው? ውስጣችን ቆሽሿል። በቂምና በበቀል በቅናትና በምቀኝነት ውስጣችን ቆሽሿል። እግዚአብሔር የበረከቱ ቦይ እንዲያደርገን ንጽህናን ገንዘብ ማድረግ አለብን። እግዚአብሔር አሁንም ይጠብቃል። የእግዚአብሔር ጥበቃ ልዩ ነው። እግዚአብሔር ከዛሬ ጀምሮ እስከ ዘለዓለም መውጣትና መግባትህን ይጠብቃል ይላል። ማንን? ረዳቱን የሰራዊት አምላክ የሰማይ አምላክ እግዚአብሔርን ያደረገ። ረዳቱ ባለጠጎች፣ ረዳቱን ነገስታት፣ ረዳቱን ሹመኞች ያደረገውን አይደለም። የሰማይና የምድር ጌታ እግዚአብሔርን ረዳቱ ያደረገ ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር መውጣትህንና መግባትህን ይጠብቃል ተብሎ ተስፋ ተሰጥቶታል። እግዚአብሔር ሳይዘናጋ የሚጠብቅ አምላክ ነው። አንዳንድ ጊዜ እንዲጠብቁን ብለን የምንቀጥራቸው ዘበኞች በጊዜ ተኝተው ሲያንኮራፉ እኛኑ እንቅልፍ ይነሱናል።
እኛ ግቢውንም እነርሱንም ስንጠብቅ እናድራለን። እንደውም የእነሱ ማንኮራፋት ሌባ የሚጠራ ይሆናል። እግዚአብሔር ግን ሲጠብቅ ያሳርፋል። የእግዚአብሔር ጥበቃ ልዩ ነው። እግዚአብሔር እስራኤልን እንዴት እንደጠበቀ ላስታውሳችሁ። የእስራኤል ልጆች አጣብቂኝ ውስጥ ገብተው ነበረ። ከፊት የቀይ ባህር፣ ከኋላ የፈርዖን ሰራዊት ደረሰባቸው። እግዚአብሔርም በፈርዖን ሰራዊትና በእስራኤል መካከል የእሳት አምድ ተከለ። ያ የእሳት ግድግዳ ወደ እስራኤል ሰፈር ያበራል። ያ የእሳት ግድግዳ ወደ ፈርዖን ሰፈር ያቃጥላል። እግዚአብሔር እስራኤልን የእሳት ቅጥር ሆናቸው። ንጉሥ የማያልፈው፣ የሰለጠነ ሰራዊት የማያልፈው የእሳት ቅጥራችን እግዚአብሔር ነው። አጥር ያለውም ይደፈራል። እግዚአብሔር አጥር የሆነው ግን የሚታይና የማይታይ ወራሪ አያገኘውም። እግዚአብሔር ይጠብቃል። እግዚአብሔር በመጠበቁ የማይተች አምላክ ነው። እግዚአብሔር ጠብቆ የዛሬ ሰው ብሎናል። ዛሬ የደረስነው ዛሬን የሚቀጩ ነገሮች ሳይኖሩ ቀርተው አይደለም። የእግዚአብሔር ጥበቃ ነው። ብዙ የሚጠሉን አንገታችንን ለሰይፍ ሰውነታችንን ለእሳት የተመኙ ብዙ ነበሩ። የእግዚአብሔር ጥበቃ ግን የዛሬ ሰው ብሎናል። እግዚአብሔር በዘመናት ሁሉ የሰው ልጆችን ሲጠብቅ ነበረ። እርሱ ብቻ በወጀብ ውስጥ፣ በአውሎ ውስጥ፣ በነፋስ ውስጥ፣ በእሳት ውስጥ መንገድ አለው። እግዚአብሔር ብቻ በእሳትና በማዕበል ውስጥ ዋስትና መስጠት ይችላል። እግዚአብሔር ይጠብቃል። እግዚአብሔር ፊቱን ያበራል። ፊቱን የሚያበራ ወዳጅ ነው። እግዚአብሔር ይወዳጃል። ፊቱን የሚያበራ የምትናገረውን የምትፈልገውን ልሰጥህ ፈቃዴ ነው ባይ ነው። እግዚአብሔር ልመናችንን በብሩህ ገጽ ይቀበላል። መስዋዕታችንን እግዚአብሔር በብሩህ ገጽ ይቀበላል። እግዚአብሔር ፊቱን ያበራል። ዓለም ፊቱን ያጨለመብን፣ ወዳጅ ፊቱን ያጨለመብን፣ አጡ ብሎ አይደለም ሊያጡ ነው ብሎ ሰው ሁሉ ፊቱን ያዞረብን ልንሆን እንችላለን። እግዚአብሔር ግን ፊቱን ያበራል። የሰው ሁሉ ፊት ቅጭም ሲልባችሁ ወደ ላይ ወደ ሰማይ ተመልከቱ። ደመናውን ጣሱት፣ የሰማዩን መጋረጃ ግለጡት። ዓለም መላእክትን አልፋችሁ ሂዱ፣ መንበረ ሥላሴ ጋር ድረሱ። አሁንም ጋሻ ጃግሬዎቹን መላእክቱን እነሱንም አልፋችሁ ወደ መንበረ ሥላሴ ወደ መንበረ መንግሥት ቅረቡ። የእግዚአብሔር ፊት ብሩህ ነው። እግዚአብሔር ፊቱን ካበራልን ዓለም ፊቱን ቢያጨልምብን ድንቅም አይደለም። እግዚአብሔር የዓለምን ወላዋይነት ካላስረሳን ፍቅሩ አልገባንም። እግዚአብሔር ፊቱን ያበራል። እግዚአብሔር ይራራል። አዎ የሰው ልጆች ጨካኝ ናቸው። ነቢዩ ዳዊት ከሶስት መከራ ምረጥ ተባለ። ከምን አይነት መከራ? ከጦርነት በሰው እጅ ከመውደቅ፣ ከረሃብ፣ ከቸነፈር ወይም ከወረርሽኝ ምረጥ ተባለ። ነቢዩ ዳዊት ጦርነት ብመርጥ በሰው እጅ መውደቅ ነው። ሰው ቢጨክን አይራራም፣ እግዚአብሔር ግን ቢጨክን ይራራል። ረሃብም ከሰይፍ ይከፋል። ስለዚህ በእግዚአብሔር እጅ መሞት በሽታ ይሻለኛል አለ። እግዚአብሔር ይራራል። እየለመኗቸው የገደሉ ሰዎች አሉ፣ ያውም ያልበደሏቸውን። በአገራችን በኢትዮጵያ ምክንያት የሌለው ጠብ እየበዛ ነው ያለው። ለምን እንዲሆነ ተወለድክ፣ ለምን ከዚህ ወገን ተወለድክ፣ ለምን ከዚህ ቋንቋ ተወለድክ እየተባለ የሰው ልጅ እየተፈጀ ነው ያለው። ገዳዮቹን ሲለምኗቸው፣ እናቶች ሲለምኑ፣ እርጉዞች ሲለምኑ፣ ሕፃናት ሲለምኑ አልራሩም። ሰው አይራራም፣ እግዚአብሔር ግን ይራራል። መከራችንን፣ መገፋታችንን፣ ድህነታችንን፣ የዘመናት ብሶታችንን የሚጠሉን የሚገዙን መሆናቸውን አይቶ እግዚአብሔር ይራራል። በዘመናት የኢትዮጵያ ሕዝብ መሪዎቹን ይወዳል፣ መሪዎቹ ግን አይወዱትም። እግዚአብሔር ግን ይራራል። ለዚህ ምስኪን ጎስቋላ ወገን፣ ለዚህ ከገንዳ ላይ ለሚበላ ወገን፣ ለዚህ ቆሻሻ ለሚበላ ወገን፣ ቤት አጥቶ ሜዳ ለወደቀ ወገን፣ 100ና 200 ካርታ ይዘው ርስት ይዘው ነገር ግን እደጅ ላይ ለጣሉት ወገን፣ ለጦርነት ለሚፈለገው ለመብል ግን ለማይፈለገው ድሃ እግዚአብሔር ይራራል። ጦርነት ሲመጣ ባለጠጋው ቪዛውን አስመትቶ ከሀገር ይወጣል። የድሃው ልጅ ይማገዳል። ርስቱንና መሬቱን ለመካፈል ደግሞ ባለጠጋው ይጠራል። ይሄኛውን ሲወድ ይሄ ምርቃት ይሁን ይባላል። ድሃ ግን የሚቀበርበት ቦታ እንኳ አጥቶ ይኖራል። ኢትዮጵያ ሀገራችን እንኳን ለኑሮ አይደለም ለድሃው ለመቃብር የማትበቃ ሀገር ነው የሆነችው። ዛሬ ኢትዮጵያዊ መታወቂያ ወረቀት እንኳ የሌለው አለ። ወረቀት የተነፈገ ሕዝብ ነው። እውቅና ያጣ ሕዝብ ነው። እግዚአብሔር ግን ይራራል። እግዚአብሔር ይራራል። 365 ቀን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ተብሎ ስመ እግዚአብሔር የሚጠራባት ሀገር ነች። ሀገርህ መታወቂያ ርስትህ በሰማይ ነው። አንተ ድሃ ሕዝብ እግዚአብሔር ይራራልሃል። እግዚአብሔር ፊቱን ወደ እኛ ያነሳል። የት ናቸው ይላል፣ ይፈልገናል። ምን ልስጣቸው ይላል፣ ምን ጎደለ ይላል። ጓዳችንን ይዳስሳል፣ ያለንበትን ስፍራ ሁሉ ይቃኛል። እግዚአብሔር ለሁሉ ሰው የመደበው ቀን አለ። የበረከት ቀን፣ የመነሳት ቀን፣ የፍስሐ ቀን፣ ቀንበር የሚሰበርበት ቀን፣ ቋጠሮ የሚፈታበት ቀን፣ የዘመናት ጸሎት የሚሞላበት ቀን። እግዚአብሔር ለእያንዳንዳችን እቅድ አለው። እግዚአብሔር ሰላምን ይስጥህ። አዎ ሰላምን የሚሰጥ እግዚአብሔር ነው። የእስራኤል ልጆች እንዲህ ተብለው ከተመረቁ በኋላ ቀጥሎ ብዙ ጦርነቶች በከነዓን ዳርቻና በከነዓን ማዕከል ውስጥ ይጠብቃቸው ነበረ። ሰላም ማለት ያለ ጦርነት መሆን ማለት አይደለም። የልቦና እረፍት ነው። በእግዚአብሔር መደላደል ነው። መንፈሳዊ እርካታ ማግኘት ነው። አዎ ቡራኬውን ደግሞ እግዚአብሔር ሲናገር እያጠፈ እያጣፋ እያጣፋ ተናግሯል። እግዚአብሔር ይባርክህ ይጠብቅህም። የእግዚአብሔር በረከት ከጥበቃ ጋር ነው። እግዚአብሔር ይመስገን። በረከት ስናገኝ ጥበቃ ያስፈልገናል። በረከት ስናገኝ ከገዛ ኩራታችን፣ ከገዛ ምኞታችን፣ ከገዛ ስስታችን ጥበቃ ያስፈልጋል። እግዚአብሔር በረከትን ከጥበቃ ጋር እንዲሰጠን። በረከት ሲመጣ ጠላት ይመጣል። ወዳጅ ምቀኛ፣ ዘመድ ባላጋራ ይሆናል። እግዚአብሔር ቡራኬውን ከጥበቃ ጋር የሚሰጥ አምላክ ነው። ክብር ምስጋና ለእርሱ ይሁን። እግዚአብሔር ይባርክህ ይጠብቅህም። እግዚአብሔር የሰጠንን ነገር እንዲባርክ ያደረገልንን መልካም ነገር እንዲያጸናው መለመን ያስፈልጋል። እግዚአብሔር ፊቱን ያብራልህ ይራራልህም። እግዚአብሔር ፊቱን ማብራት ብቻ አይደለም፣ ልቡንም ያራራል። ሰዎች ፊታቸውን ብልጭ አድርገው ይቀበሉናል፣ ልባቸው ግን አያዝንም። እግዚአብሔር ግን ፊቱን የሚያበራ ልቡ የሚራራ አምላክ ነው። ክብር ምስጋና ለእርሱ ይሁን። አሁንም እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ። መሪዎች ተሰብስበው ስለ አንድ ሀገርና አካባቢ ይወያያሉ። ፊታቸውን ወደዛ ሀገር ያነሳሉ፣ እይታቸውን ወደዛ ሕዝብ ያደርጋሉ። ሰላምን ግን መስጠት አይችሉም። ሰላም የመለኮት ስጦታ እንጂ የስብሰባ ውጤት አይደለችም። እግዚአብሔር ግን ሲያየን፣ እግዚአብሔር ግን ስለኛ ሲመክር፣ እግዚአብሔር ግን ወደኛ ሲያቀና ሰላም ይሆናል። አዎ ታላቅ ቡራኬ ነው። በዚህ ቡራኬ እግዚአብሔር ዛሬም በሕያውነት ይባርከናል። ይሄ ቡራኬ ዛሬም ለምእመናን መንፈሳዊ እድገት፣ ዛሬም እግዚአብሔርን ለሚያምኑ ሁሉ መንፈሳዊ ልምላሜን የሚያመጣ ነው። እግዚአብሔር ሕይወታችንን ይባርክ። እግዚአብሔር ዓመቱን ይባርክ። እግዚአብሔር ትውልድን ይባርክ። እግዚአብሔር የሚያገለግሉንን ሁሉ ይባርክ። እግዚአብሔር ለእኛ የሰጠውን መልካም ነገር ሁሉ ይባርክ። የሁሉ አምላክ እግዚአብሔር ሆይ እናመሰግንሃለን። ቸርነት ገንዘብህ፣ ይቅርታ ገንዘብህ፣ ማዳን ገንዘብህ የሆነ የሁላችን ተስፋ አንተን አምላካችንን ከፍ ከፍ እናደርግሃለን። ጌታ ሆይ ለመታዘብ ያላየህን ለመርዳት ያየህን አምላክ ወደ ያዳንከን ንጉሳችን ክብር ምስጋና ለአንተ ይሁን። ነፍሳችን ትሻሃለች፣ የምትሻ ነፍሳችን ደግሞ በአንተ ታርፋለች። ጌታ ሆይ ተመስገን። ባሪያዎችህን በፍጹም መባረክ ባርከን። ዛሬ ጓዳችንን፣ ዛሬ ኑሯችንን፣ ዛሬ የሰጠህንን ነገር ሁሉ ባርክልን። ዓመቱንም ባርከው እንደ ተከፈተ በር አድርገህ ስጠን። የምንሰማራበት ደስታ የምናጭድበት ዘመን ይሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።